አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። የዓለማቱ ጌታ ምስጋና ይድረሰው። Xumm ki'nuwattion hadiyyos xummuwwan macceessa akkammo kisa gar hunden beyyonni miimmana xummuwwan fayyowwan hingilitte kolxummu alhamdulillahi rabbil alamin. አን ሰላማቴ መነ ብቻ ዛሬ ያው በሀዲኛም በአማርኛም አቀላቅዬ እያወራሁ ነው ማለት ነው። በጣም ያው ይሄንን ቪዲዮ ለመስራት በጣም ብዙ እንትን እያልኩ ነው የሚሰራው ማለት ነው። በጣም እውነት በጣም ነው እያሳዘነኝ ማለት ነው። ብዙ ቪዲዮዎችን አይቻለሁ፣ ግን ብዙ ሰው ሞቶም አይቻለሁ። ልቤን የነካው ቪዲዮ ነው የሚሰራው። ያው በሌላ ቪዲዮ መጥቻለሁ ዛሬ እንግዲህ ተከስቻለሁ ማለት ነው። ሰላም እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ቦታ የሀገሬ ልጆች ሀገራችን ሰላም ያድርግልን። ዞሮ መግባችንም አላህ ሰላሙን ያምጣልን። ባለንበት ቦታ ሁሉ ሰላማችሁ ብዝት ትርፍ ይበል። በሰላም የወጣችሁበት ሀገር በሰላም ግቡ፣ በሰላም ይመልሳችሁ ፈጣሪ። ሰላም ይበልጣል ከምንም ነገር። ለሰው ልጅ ሰላም ሲሆን ነው ሁሉ ነገር የሚሆነው ማለት ነው። እና ወንድማችን ብሩክ አላህ እንግዲህ ያሽርልህ፣ አላህ ቁስሉን ሁሉ ነገር ያሽርልህ፣ አፊያ ይስጥህ ብዬ እማጸናለሁ። እንግዲህ ሁሉ ነገር ሰው ብዙ ነገር ሊያስብ ይችላል፣ ብዙ ነገር ሊያደርግ ይችላል። ግን አላህ እሱ ያለ ነገር ነው የሚሆነው። አብሽር። እውነት በጣም ነው ልቤን አከው። በቃ እኔ እንጃ ብዙ ወንድሞች ሳውዝ አፍሪካ እሱ እንደዚህ አሲድ ተደፍቶበት እንደዚህ እስከሚሆን ድረስ ያርጎታል። ያረገ ሰውም የእጁን ያገኛል ማለት ነው። ከሰው ሳይሆን ከፈጣሪ ያገኛል። ዞሮ ዞሮ ምን እንደሚሆን መጨረሻው ያማረ አይሆንም ማለት ነው። እንደዚህ ያስተረከ ሰው ያሰበው ሰው ራሱ ማለት ነው። ይሄ ህፃን ልጅ እንደዚህ የሚያምር ልጅ እንደዚህ አድርጎት በእንደዚህ መልክ ድረስ እስከሚያደርጉት ድረስ እና በጣም ያሳዝናል እውነት ለመናገር። አላህ እንግዲህ እሱን አፊያውን ይመልሰው። ሌላ ነገር ምንም አይባልም። ለምን ግን ሰው ይሄን ያህል ይጨካክናል? ለምን? እኔ አራት የኔ ዘመዶቼ ሞተዋል። አራት አራት አንዱ እንደዚህ አድርጎት ነው የገደሉት። በቃ እሱ ነው የመጣልኝ። በቃ በአይምሮ ማለት ነው። ይሄን ልጅ ሲያይ ማለት ነው በቃ ሱቁ ሁሉ ነገር ተቃጥሎበት በቃ ሬሳ ሳይሆን አጥንት ነው የሄደው ኢትዮጵያ። ቤተሰቦቹም አላዩትም ምንም፣ ዝም ብሎ ተቀብረው ማለት ነው። እና እነዚህ ልጆች ናቸው እንደዚህ ያደረጉት ይባላል። አሁን በጣም ያሳዝናል። እውነት እውነት እንደዚህ እስከሚሆን ያንን ስንት ባህር አልፎ ስንት ነገር አልፎ ከሄደ በኋላ ውፋ የሚልበት ጊዜ ሲደርስ ልጆቹ እንደዚህ ቀጠፍ ያደርጉታል፣ እንደዚህ ያሳምሙታል፣ እንደዚህ ያደርጉታል፣ ያቆስሉታል፣ እርስ በራስ ማለት ነው። ግን ለምንድን ነው በአለ ለምን ከሰው ልጅ እኮ ብር አይበልጥም እኮ፣ ሰው ልጅ እኮ ነው ይበልጠው። በቃ ያለውን ነገር ተናግራችሁ ፊቱት። በጥቁሮች እንደዚህ አድርጋችሁ ብር ከፍላችሁ የምታስገድሉት አሲድ የምታስደፉ ልጆች ለምን አሁን ይሄ ልጅ ይሄን ያህል ይደርስበታል? ለምን አሁን ሚዲያ ላይ ብዙ ልጆች አታዩትም እንጂ ብዙ ብዙ እስከ 10 ልጆች ነው የኛ ሰፈር ልጃቸው ራሱ የሞቱት ማለት ነው። በጣም ብዙ ልጆች ማለት ነው። ግን ሚዲያ ላይ እንደዚህ አብዛኛው ጊዜ የሳውዝ አፍሪካ ልጆች አይወጡም። እርስ በርሳቸው አንዱ እና ስንት በረሃ አልፎ ስንት ነገር ለፍቶ እውነት በጣም ነው የሚያውቁት እነሱ ስንት ነገር ስንት መንገድ አልፎ እንደሚሄዱ ማለት ነው። ከዛ በኋላ በሱቅ የሚባል ነገር አለ። ምን የሚባል አንዱ ለአንዱ እንዴት ይበልጣሉ ቁባቸው ሲደርስ በምኑ በቃ እርስ በራሱ በገዛ ወንድሙ በገዛ እውነት ለምን ይሄ ይሆናል? ለምን ሰው ልጅ እኮ ሰርቶ እኮ ብር ያገኛል። አሁን ከዛ ከዱባይ እጮኛዋ ሄዳ እሱን ጠብቃ ከዛ ከአባቱ ነው እንጂ የሚገናኘው አንድ ወንድም አለ ማለት ነው። ከአባቱ የሚገናኝ ነው፣ ከእናቱ ሌላ ናት። አስቡት አሁን ከዛ ሊሄዱ ነገር ከጨረሰ በኋላ
ሰባህ አልኸይር። እናንተ የአላህ ባሮች ሆይ በጥሩ እሳቤ ተነሱ፣ አዲስ መንፈስን ተላበሱ፣ የትላንትናውን መጥፎ ጠባሳ እርሱ፣ ፈገግ በሉ፣ አታልቅሱ። ከወር እስከ ወር፣ ከዓመት እስከ ዓመት መልካም ነገርና ደስታ እንጂ ሌላ ነገር ለእናንተ አይገባም። ሰባህ አልኸይር ለሁላችሁም። ሰባህ አልኸይር አሁንም ዛሬም።
እና ማታ ላይ ሱቁን ዘግቶ ሲወጣ በጥቁሮች አስገደለው ማለት ነው፣ ወንድሙ ማለት ነው። አሁን በጣም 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 በትልቁ በቃ ምን ልበላችሁ ሰው በጣም ተፋጀ። በቃ ያም እንዳይሰራ ተባለ። ጥቁሮቹ ደግሞ ነገሩት አሉ። እሱ ነው ላከኝ ብሎ ምናምን ብሎ ነገራሉ። ለምንድን ነው እንደዚህ በቃ ብር ከፍላችሁ ለብር ብላችሁ የከሌ ለምን የከሌ ይበልጣል፣ የከሌ ለምን የከሌ ይበልጣል፣ እንደዚህ ያደርጋል ብላችሁ ለምን? አላህ እኮ ርስቃችን እኮ ኬትም ኮቱም ምንም ብንም ምንም ብንሆን እኮ ርስቃችን እኮ አይከለክለንም። ለእኛ ብሎ የጻፈ ነገር ምንም ብናረግ ምንም ብናረግ ላንበላም ልንሞታለን፣ ሳንበላም ማለት ነው። እና ለምን ይሄ ይሆናል? በቃ ይህን ዋለ እኮ ደቡብ ጶሴ መነ ሀይሊን የጋራን ሰው ዋለ ሀይሊን ምክንያቱም በቃ ማትማቲን በቃ ሂንግዶ እስጠን ማላ ማትማቲን ሁሉ ዜጋ እኮ ይዞ ግን ንኡል መን ማን ሄዲዮ ሄመቸስ ማሽሼ ሰሞ ጎቶ ለጶ ካለ ማልችን በቃ ማይኔ ይዞ እና ለበከታ ማን ሞ ማን ማን ዋላ ሀዲስን ወጮሞ ዮመን ማይን ለበከት ከበከቤት ይሳኮ እዚ ማት ቤት ኒኮሎን ይሳኮ ኮም ካይሳ ቤት ግን ሌሃ ኮ መነ ሆፍ ጪልሽ ቤት ኩ ክራስ ሚመነ በቃ ሌኩ ክራስ እና ካይሳ ከቴም ሌኩ አሞድ ማቻቶ ሌሽ ራስ ሞሎ የመነ ማይን በቃ ቤ ሾካ ቴ መርኮ እና ሀይሊን እሺ ሰው ዋላ ሀይሊን መኑ ለኔ ለኩይ ኪንዌም ለቀኩን ማንን ጠላት ከከ ማንን አሻረከከ ማንን ሄመቸሴሰካ አብሲም ብርም በቃ ማይነ ይሶ ኢን ዋላ ሀይሊን በቃ ሶኮም ኩደበባ ዮኦስ ኢን መላ ማምሎ ቤኬን መሮ ምስኪን ጭጨው በለቃ ጉባማ ኤሉ ኤጉ ቡቸ ገማ ዋማ ወገማ ከ ማ ገማ ከ መረሙኩ አወማ ሄላወን ማያማ አፍኩ ግን ደባ ለማቄ ማከ ኤክ ደግሞ ኤክ ተዶክ አይም እኮ ብርና ጉልሽ በደቡባ እኮ ሁንዲ ዋርኮ ነዛ ዋርኮ ሁንዲ ሀዋት እፍኮ ግን ማይኔ ይሳካ ማይኔ ዲሆ ማትማቲን ማይኔ ዲሆ እና ሀይልን የተሳዘን ሶ ኢን ኩ ደቡቦስ ኢን ሀይን በዶሞ ዋላ ሀይልን መነ ብቻ ይጡ ፍራዌ ዋጡ ሚቻግሱን አንቅሷም ሚመና ዋ ጽናቱ ወነተሞ ጢሱክ ቤትና ዋ ፈዮም ድሊሶን ግን ማን ኤዲ ቤተደና ወጥቶሞ ያው እኔ በሀዲኛ የሚያወራው መሀል ላይ የሚያስገባው አብዛኛው ያሉት ልጆች ሳውዝ አፍሪካ ያሉ ልጆች ያው ሀዲያ ናን ሀዲያ ከምባታ እንደዛ እንጂ ብዙ ሌላ ሀገር ዜጋ ይሄዳል ብዬ አላስብም። አብዛኛ ምን በዛኛ ነው እና ባናረግስ ነው በቃ እንደዚህ ባናስገድል፣ አንዱ ለአንዱ አለመቅናት። በቃ አላህ የጻፈልን መቼም አይቀርም ለኛ አለ። አሁን የልጅ እንደዚህ ተደፍቶበት እንደዚህ ተቃጠለ፣ ምን ተገኘ? ያን ሁሉ በረሃ አልፎ ስንት ነገር ደርሶበት እውነት እውነት ውሃ ጥማቱ ምኑ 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 በቃ ይዙኛል አይዙኝም እያለ እውነት በቃ ስንት ነገር አሳልፎ ነው። ምክንያቱም እኔ ወንድሞቼ እዛ አለ፣ ባለቤቴም አለው እዛ ነው። እና በቃ በጣም በቃ አንድ ነገር ልጆች ናቸው እነዚህ የሚባሉት። ለምንስ እንደዚህ ይሆናል? ለምን ይኸው በቃ እውነት ልቦና ያስጣቸው። ድንጋይ በቃ ልባቸው ድርቅ ነው መሰለኝ ያለው ማለት ነው። እዛ ስለሚገዳደሉ እዛ ልባ እነጀ ልባቸው ራሱ የሚራራ አይመስለኝም እዛ ልጆች ማለት ነው። ብቻ አላህ ልቦናቸውን ይመልሳቸው። አላህ ሀገራቸውን በሰላም ያስገባቸው። እውነት እንደዚህ ነገር ከእንደዚህ ነገር ፈጣሪ ጠብቀን፣ አላህ እሱ ጠብቀን። ለብሩካችንም እንግዲህ አላህ አፊያን ያወርድለት። ሰው ብዙ ነገር ሊያስብ ይችላል፣ ግን ከአላህ ቦታ ተስፋ አንቆርጥም። እውነት አላህ ያሽርለት። ግን ይሄ ነገር በቃ በዛ፣ እውነት በዛ፣ በጣም በዛ ማለት ነው። አሁን እናንተ ዩቱብ ላይ ስለማይሰራና ቲክቶክ ላይ ስለማይለቀቅ ነው እንዲህ ውስጥ ለውስጥ ቢታውቁት ወላሂ የሳውዝ አፍሪካ ነገር አያልቅም። አንዱ እንደዚህ ሆኖ ሞታ፣ አንዱ እንደዚህ ሆኖ ሞታ፣ አንዱ እንደ በቃ እኔ ብዙ ነገር ስለሚሰማ ነው። ያው ወንድሞቼ የሚነግሩኛል፣ ባለቤቴ የሚነግረኛል። በቃ ብዙ ነገር እንደውም በቃ እዛ ቆም ብሎ በጣም ሚዲያ የሚሰራ ሰው ራሱ ብዙም የለም። እንደዚህ ያለውን ነገር በጣም የሚያሳይ ራሱ ሰው የለም ማለት ነው። እኔ እንጃ ስለሚፈሩ እንጂ አላቅም። ብቻ በጣም ነው የሚከብደው። በጣም በጣም ያማል። እውነት በጣም ያማል። ሰው በራሱ ዜጋ ሌላ ሀገር ዜጋ እንኳን ቢገል፣ ሌላ ሀገር ዜጋ እንኳን እንደዚህ ሆነ ቢባል ትንሽ እንትናል። ግን ከእናንተ እኩል የሚያድር፣ ከእናንተ እኩል ዕቁብ ውስጥ ያለው፣ ከእናንተ እኩል የሚያቅ የሚያስገድለው ማለት ነው። ዘመድ ዘመድ ለዘመዱ ለምን ይሄ ነው? አላህ ልቦና ያስጣቸው። እውነት ለእናንተ ያለመቼ የማይቀርም። ለእኛ ለእንጀራ እኮ ምንም ቢሆን እኮ አይሻግትም። እና በጣም ነው ይሄ ልጅ ያሳዝናኝ። ምክንያቱም እኔ ብዙ ልጆች ሞቶ ብዙ ልጆች ሄዶ አይቻለሁ።
ግን ይሄ ልጅ ሲያስታረቀኝ አንድ ልጅ እንደዚህ ሆኖ ተቃጥሎ ስለሞተ ነው። ወላሂ በዚህ ነው የሞተው። በቃ በጣም ነው በቃ ውስጥ የነበላው ተቃጥሎ ምንም ነገር ስጋ ምንም አይታይም። እንደዚህ ተደፍቶበት በቃ እሳት እንደ እሳት ማለት ነው። ብቻ ምን ልበላቸው አላህ ቃል እንግዲህ በጣም የሚከብደው። አላህ በመልካምነቱ ተሳስበን በመልካምነቱ አሳስበን ለሁላችንም በቃ ልቦና ያስጠን። ብዙ አማርኛ አልችልም እውነት ብቻ በጣም ስላቃተኝ ነው ነገር ሁሉ ማለት ነው። እንደዚህ እንትን ብዬ የማወራው በጣም ነው ውስጥ የተረበሸው ማለት ነው ወላሂ። ምክንያቱም በቃ እንዴት ሆኖ እንደገቡ እኔ ነው የሚያውቀው። በቃ ስለሚናገሩ በቃ ምን ሆኖ እንደሚገቡ እዛ ሀገር ግን በሰላም ወጥቶ እንደዚህ ተቆስሎ ሬሳቸው ሲሄድ ምናቸው ሲሄድ በቃ በጣም ነው እንትን የሚለው። አሁን እኔ ለዚህ ልጅ ብቻም ሳይሆን ብዙ ልጆቹን ስላየሁት ነው ወላሂ በጣም ነው የሚሰማኝ። አጎቴ ራሱ የሞተው በሰው እጅ ነው። አጎቴ እንደዚህ ሁቁብ ደርሶበት ቆርቆሮ ቆርጦበት መጥቶ ማታ ላይ ገደሉት ማለት ነው። አጎቴን የኔን አጎት አሁን 4 አመት ሆኖታል ማለት ነው። እና በቃ የሆነ ሁቁም የሚባል ነገር አለ፣ የሀረመኔ ሁቁም እሱ ይደርሳል። በቃ ቶሎ ብሎ ብሩን በሆነ ነገር ካላረጉት ሰቀቀና፣ በቃ የሆነ ነገር ሲሆን ሰቀቀና፣ ቤታቸው ኩሽ ሲል ሰቀቀና። በቃ እኔ እንጃ እኛ አረብ ሀገር ሰራን እንባላለን፣ ግን የእነሱ እኮ እኛ እኮ ታድላ ነው። በቃ ለእኛ ይሻላል ወላሂ። በትንሽ ነገር ሰው በመልካም እንኳን ቢያወሩ ልባቸው እነሱ በጣም ነው እንትን የሚጨናነቁት። ምክንያቱም በቃ ይፈራሉ። በቃ ልባቸው ሁሉ በእንደ ስጋት ነው በቃ ሁሉ የሚኖረው። ብቻ ዱዓና ጸሎት ማድረግ ነው ለነሱ። አላህ እንግዲህ በሰላም ይመልሳቸው። ሁሉንም ቤት እንግዲህ አላህ በመልካም እያቸው፣ ለሁሉም ልቦና ይስጣቸው። ለሰመሪያ አዲስ ሆናችሁ ደግሞ subscribe፣ like፣ share እያረጋችሁ አበርታቱ። ይሄ ቪዲዮ እስኪ ለሳውዝ አፍሪካ እንኳን ቢደርስ እንኳን ልባችሁ እስኪ ራር እስቲ ወንድማችሁን ለገንዘብ ብላችሁ ለጥቅም ብላችሁ በቃ ለምናምን ብላችሁ እንዳትገሉት፣ እንዳታበሉሾች። የእናንተ ትናንትና ማንም ሀብት ይዞ አይደለም የመጣው፣ ምንም ነገር ሳይኖር ነው የመጣው። ስለዚህ እራህሩበት በቃ እውነት ምንም ነገር ጠፊ ነው። ቆም ብላችሁ አንድ ነገር ለማድረግ ስታስቡ ቆም ብላችሁ አስቡ በቃ። እና አላህ መልካሙን ያሰማን። ለዚህ ልጅም እንግዲህ ዱዓ ጸሎት አድርጉለት። እንግዲህ ኢንሻአላህ አላህ ይመልሰው፣ ወደ ጤንነቱ ይመልሰው። የኔ ምስኪን እውነት ከርታታ ስንት በረሃ አልፎ እንደደረሰ እዛ ሀገር እና በጣም ነው የሚያሳዝነው። ደህና ሁኑልኝ፣ መልካም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። አላህ ጤና ጥሩ ቪዲዮ እንደሚሰራ አድርግልኝ ፈጣሪ። ጥሩ መልካም ነገር ይዤ እንደሚመጣ አድርግልኝ። አላህ ከእናንተ ጋር ይሁን። ብቻ ቅን ልቦና ይስጠን ለሁላችንም። እውነት አንበላለኛ በሄድንበት አንበላላ። በቃ መልካም ነገር ሰርተን እንለፍ። እስከ መቼ?
ሰሚራ ትባላለች። እባክዎት subscribe እያደረጉ ቤተሰብ ይሁኑ። ሰሚራ ቤት ሁሌም አዳዲስ ቪዲዮዎችን ያገኛሉ። ሰሚራ ቤተሰብ ሁሌም አዳዲስ ቪዲዮዎችን ሰሚራ ቤት ያገኛሉ። እባክዎት አሁኑኑ ቤተሰብ ይሁኑ። ሰሚራ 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 ሆሳና ዋቻሞ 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 ሆሳና ሰሚራ።